አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ኢሚግሬሽን የጦር መሳሪያ ከዚህ በኋላ መያዝ ለምን አስፈለገው? አዲሱ የወጣው ሕግ ኢሚግሬሽን ከዚህ በኋላ የጦር መሳሪያ ማለትም ሽጉጥ፣ ጠመንጃ፣ ሌሎችንም ነገሮች መያዝ ይዞ እንደሚሰራ ያሳያል። ይሄ እንዴት ሊሆን ቻለ? ኢሚግሬሽን በዘመኑ ከሚሰራው ስራ ለየት ያለ ሰፋ ያለ ስልጣን ተሰጥቶታል። እነዚህም ደግሞ የተሰጣቸው የኢሚግሬሽን ሰራተኞች USCIS አሁን ባለው ህግ መሰረት፣ በአዲሱ ህግ የጦር መሳሪያ መያዝ ይችላሉ። ከሀገር እንዲባረር ትዕዛዝ ማስተላለፍ ይችላሉ። እንዲሁም ደግሞ ይታሰርና ይመርመር የሚለውን ትዕዛዝ ማዘዝ ይችላሉ። ይሄ እንዴት ሊሆን ቻለ? አዲስ የወጣው ህግ የሚያሳየው የኢሚግሬሽን የተመረጡ ሰራተኞች ሰልጥነው እንዲህ አይነት ስልጣን ይሰጣቸዋል። ለምን እንዲህ ሆነ? ኢሚግሬሽን ስራውን ሲሰራ ለምሳሌ የ immigration benefit ለ citizenship፣ ለዜግነትም ሊሆን ይችላል፣ ለቋሚ ነዋሪነት፣ ለ asylum ጥሩልኝ ብቻ ለዛ ሁሉ ማመልከቻ ስታስገቡ ማመልከቻውን ይመረምራል፣ መረጃዎችን ያጣራል፣ ቃለ መጠይቅ ያደርጋል፣ በአካል ሄዶ ያጣራል፣ ሌሎችን መረጃዎችን ይሰበስባል። ከዛ ውሳኔ ይሰጣል። ከወረቀት ያለፈ ነገር ኢሚግሬሽን አይሰራም ነበር። ስደተኞችን ከአገር ማስወጣት የ ICE፣ Immigration and Customs Enforcement፣ እና ኤሮ፣ ኢሚግሬሽን ሪሙቫል ኦርጋናይዜሽን፣ ይህንን ነው የሚያደርጉት። Office ነው። ይህንን ማድረጉ ይችሉ ነበረ። አሁን ግን ኢሚግሬሽን ራሱ USCIS ማመልከቻችሁን መቀበል ብቻ አይደለም፣ ያያል፣ ጥያቄዎቻችሁን ያያል፣ ያጣራል፣ ይሰጠን የምትሉትን ያጣራል፣ ይገባችኋል አይገባችሁም የሚለውን ማንኛውንም አሰራር ከዚህ በፊት የሚሰራውን ይሰራል። ከዛስ ከሀገር እንድትወጡ ሲያስፈልግ ለ Department of Homeland Security አይልከውም ጉዳዩን፣ ለፍርድ ቤት አይልከውም ጉዳዩን። ራሱ ኢሚግሬሽን ከሀገር እንዲወጡ ብሎ አዞ ከሀገር ማስወጣት ይችላል። ይህን እንዴት ነው የሚያደርገው? እንድትወጡ ብሎ ካዘዘ፣ ውሳኔ ካሳለፈ በኋላ warrant ይጽፋል። ባላችሁበት እንድትያዙ፣ ባላችሁበት እንድትመረመሩ warrant ይሰጣል። ይሄ ይያዝና ይመርመር ትዕዛዝ ያወጣል። ከዛስ በኋላ የሚፈልገውን ነገር ያደርጋል ማለት ነው። እናንተ ጋር ሲመጡስ ጦር መሳሪያ ይዘው ነው የሚመጡት፣ መያዝ ይችላሉ። ይሄ ለየት ያለ በታሪኩ ለመጀመሪያ ጊዜ የተሰራ ህግ ነው። ተግባራዊ ሆኗል። ከ September 5 ጀምሮ ወጥቷል ህጉ። ተፈጻሚ የሚሆነው ግን October 6 ነው። ስራው በሰፊው እያካሄዱት ነው አሁን already። ስለዚህ ወገኖቼ እናንተ ማድረግ ያለባችሁ መብታችሁና ግዴታችሁን ማወቅ፣ ከዛም በተረፈ ጠበቆቻችሁን ማማከር አለባችሁ። ኢሚግሬሽን የሚፈልገውን ነገር እንደ ድሮ ፍርድ ቤት መላክ፣ እንደ ድሮ Department of Homeland Security መላክ የለበትም። ራሱን ችሎ ይሰራል ማለት ነው። ሌላው ጠቃሚ ነገር የምታደርጉት rule published link ኡን አስቀምጥላችኋለሁ YouTube ቪዲዮ ላይ። እዛ ላይ ገብታችሁ ተቃውሞ ማሰማት፣ ድምፃችሁን ማሰማት ትችላላችሁ። ድጋፍም ከሆነ መስጠትም ትችላላችሁ። ይሄን ያለው እንግዲህ አዲሱ ህግ link ኡን አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።